ምን አይነት እጅ ላይ ነው ያለ ነው? በዋናነት ተጠያቂ የሚሆነው መንግስት ነው። ኦነግ ሸኔ እኮ የሚባል ቡድን እኮ የለም። ነኝ እኮ ያለ አካል እኮ የለም።
ለምንድን ነው ማቆም ያልተቻለው?
ለምን አያስቆምም? እሺ ለምን አይከላከልም? እሺ ለምን ትኩረት አይሰጠው? እሺ ወንጀለኞችን ከማበረታታት ድርጊት ለምን አይታቀም? የህዝቡን ትኩረት የሚሰርቀውን ነገር በማስቆም እንጂ በመሸፋፈን የሚቀጥል ህብረት የለም። የብልጽግና ፖለቲካ የቁማር ፖለቲካ ነው። ጭፍጨፋ ባለበት አገር ውስጥ ብልጽግና ያለ ከሚያልመው ህልም ሊነቃ የሚችለው ህዝቡም ሲነቀንቀው ነው፣ ተነስ ሲለው። ወለጋ ብልጽግና ቁማር የሚጫወትባት ጠረጴዛ አድርጌ ነው ማስባት።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር በሀገራችን ወቅታዊ ጉዳዮች ላይ ውይይት የምናደርግበት ፕሮግራማችን ነው። ቴዲ እንዴት ነህ?
እግዚአብሔር ይመስገን። ኩልሱ
ያው ዛሬም በአካባቢያችን በኢትዮጵያ እየተከሰተ ስላለ ጉዳይ ልንነጋገር ተገናኝተናል። ዛሬ የምናወራበት ጉዳይ ምንድን ነው? በተደጋጋሚም ከአንተ ጋር ባለን ፕሮግራማችን አውርተንበታል። በኦሮሚያ ክልል እየተፈጠረ ያለው ንጹሐን ላይ የሚደርሰው ጉዳትና ጥቃት ላይ ነው የሚሆነው። ላለፉት 3 ዓመታት በኦሮሚያ ክልል በተለይ በምዕራቡ ክፍል አራት ወለጋ ዞኖች ላይ በተደጋጋሚ ንጹሐን ላይ ጥቃት ይደርስ ነበረ። መንግስት ኦነግ ሸኔ በሚለው የሚደርስ ጥቃት ነው ይላል፣ ነዋሪዎች ደግሞ ሌሎች ሌሎች ነገሮችም እየተናገሩ ቆይተናል። አሁን ደግሞ ባለፉት ወራቶች ውስጥ ደግሞ ምዕራቡ ክፍል ብቻ restricted ሆኖ ቆይቶ የነበረው ጉዳት ወደ አምቦ እየተላለፈ ወደ ማዕከላዊ የኦሮሚያ ክልልም እየተስፋፋ ይገኛል። በአሁን እንኳን ባለፈው ታህሳስ መጀመሪያ ታህሳስ 22 ላይ ከሌላ አካባቢ ተፈናቅለው ወደ 80 የሚጠጉ አባወራዎች በጫንዶ ወረዳ አካባቢ ሰፍረው ነበር እና በእነሱ ላይ ጥቃት ተሰንዝሮ ከ1 ዓመት ህጻናት ጀምሮ ወደ 20 የሚሆኑ ማንነት ላይ ተኮር የተደረገ ጥቃት የደረሰባቸው አማራዎች ነበሩ። እሱን ተከትሎ ደግሞ ብዙ የተፈናቀሉ ንብረት ሀብታቸው የወደሙም ግለሰቦች ነበሩ። በመቀጠል ደግሞ ጥር 23 ላይ በዛ ላይ የደረሰባቸውን ጥቃት ለሱ መልስ በመስጠት በሚመስል መልኩ በዳኖ ኮነኖ ወረዳ ላይ 13 የሆኑ የኦሮሞ ተወላጆች 97 በላይ የሆኑ ቤቶች እንደተቃጠሉና እንደወደሙ ነው መረጃዎች የሚያሳዩትና ዜናዎች እየወጡ ያሉት ማለት ነው። እና ጥቃቱ በጣም እየተስፋፋ መጥቷል። እና ይሄ እየተስፋፋ መምጣቱን እንዴት ነው ያየኸው አንተ?
መልካም ኩልሱ፣ እንዳልሽው ከዚህ ቀደም በዚሁ ጉዳይ ላይ ተነጋግረናል። የምታስታውሺ ከሆነ ሌላም ጊዜ በዚሁ ርዕሰ ጉዳይ ላይ ማውራታችን አይቀርም ተባብለን ነበር። የተለያየ ነው። ዛሬም እንደምናወራው ሌላም ጊዜ በዚህ ይህንን ጉዳይ ሊቀርፍ የሚችል መሰረታዊ የሆነ መፍትሄ እስካልመጣ ጊዜ ድረስ ሌላም ጊዜ አጀንዳ ሆኖ የሚቀርብ ጉዳይ ነው የሚሆነው። አሁን ላይ በተወሰነ ደረጃ መነጋገሪያ የሆነው ይሄ ጉዳይ እንግዲህ ትላንትና ላይ የኢትዮጵያ ፕሬስ ድርጅት ያወጣውን ዜና አይተሽው ከነበረ 168 የሚሆኑ ሰዎች በቄለም ወለጋ ዞን በኦነግ ሸኔ የተገደሉ እና 87 ደግሞ ሰዎች አንድ ላይ የተቀበሩበት የጅምላ መቃብር ተገኘ የሚል መጀመሪያ ላይ የወጣ መረጃ ነበረ። እሱን መነሻ አድርጎ መነጋገሪያ ሲሆን ያ መረጃ edit ተደርጎ እንደዚሁ የኦነግ ሸኔ ኃይሎች ተደመሰሱ፣ እነሱ ግን ሲደመሰሱ 87 ሰዎች በጅምላ የተቀበሩበት መቃብር ተገኘ ተብሎ ደግሞ ያው ራሱ ዜና edit ተደርጓል። አሁን social media ው ላይ በጣም መነጋገሪያ የሆነው ይሄ ነው። በሚገርም ሁኔታ እዛው ጋር አልቆመም። አንቺ እንዳልሽው እየተስፋፋ እየመጣ ነው ያለው ማለት ነው። እና ለእኔ በጣም ነው የሚያስገርመኝ፣ በጣም ነው የሚያስገርመኝ። አንዱ የሚያስገርመኝ ነገር እንዳልሽው በጣም እየተደጋገመ የመጣ ነው። ይሄ ግድያ የሚፈጸምበት ቦታ የሚታወቅ ቦታ ነው፣ የሚታወቅ ቦታ ነው። እየተደጋገመ ከመምጣቱም የተነሳ ሊከሰት እንደሚችል ማሰብ ይቻላል። ስለዚህ ቀድሞ መዘጋጀት፣ ህዝብን መታደግ ይቻላል። ግን ለምን እንደሚደጋገም ለእኔ ግራ ነው የሚገባኝ። ይደጋገማል ብዙ ጊዜ ማለት ነው። እና አንዱ በጣም የሚያስገርመኝ ነገር ይሄ ነው። ሁለተኛው በጣም የሚያስገርመኝ ነገር መንግስት ይህን ሊያስቆም አልቻለም። በነገራችን ላይ ጉዳዩ ከጦርነቱ ጋር የተያያዘ አይደለም። አሁን ወይንም ካለው ወታደራዊ ግጭት ጋር፣ እዛ አካባቢ ጦርነት እንዳለ ይታወቃል። ወታደራዊ ግጭት መንግስት ከኦነግ ሸኔ ጋር የሚያደርገው ማለት ነው። ግን ከዛ ጋር ግን የተያያዘ አይደለም። ይሄ ወታደራዊ ግጭት ከመፈጠሩም በፊት የነበረ ነው።
ይሄ ጉዳይ ማለት ነው። ግን መንግስት ሊያስቆመው አልቻለም። ይሄ በራሱ አስገራሚ ነው። 4 ዓመት ማለት ነው። 4 ዓመት ሙሉ እዛ ጋር ዜጎች እየሞቱ ነው ያሉት። ዜጎች እየተጨፈጨፉ ነው ያሉት። ብዙዎች ተፈናቅለዋል። የነበራቸው ህይወት ፈርሶ ያልጠበቁበት ቦታ ላይ ነው የሚገኙት። አልሞት የማያውቁትን ህይወት ነው እየኖሩ ያሉት። ለእርዳታ ተጋልጠዋል። ሀብት ንብረታቸው ወድሞ ልጆቻቸውን አጥተው ከመጥፎ ትውስታ ጋር ማለት ነው። እና መንግስት አሁንም እያስቆመው አይደለም። ይሄ በጣም የሚያስገርም ጉዳይ ነው። የተደጋገመ ጉዳይ ከሆነ እኮ መንግስት አቅም ፈጥሮ ማስቆም እኮ አለበት አይደል? ግን የቆመ አይደለም። የሚያስገርም ነው። መንግስት መከላከል እንኳን አልቻለም። በሚገርም ሁኔታ አንዳንድ ጊዜ ጥቃቱ ሊደርስባቸው እንደሚችል ቀድመው እዛ አካባቢ ላይ ያሉ ሰዎች ለመንግስት አካላት መረጃ ጭምር ይሰጣሉ። ያም ሆኖ ተይው ማቆም እንኳን ግን ሊከላከላቸው እንኳን አልቻለም። እሺ እናንተ እንኳን ካልተከላከላችሁ ራሳችንን የምንከላከልበት መሳሪያ ይኑረን እንኳን ሲባል ዜጎች መሳሪያቸውን እየተነጠቁ ነው ያሉት። መንግስት እያጋለጠ እየሰጣቸው ነው ያለው። ሊከላከልላቸው አልቻለም። ይሄ በጣም የሚያስገርም ነው። እንግዲህ መንግስት አንዱ አስፈላጊ የሆነበት ነገር እኮ ይሄ ነው፣ የዜጎችን ህይወት መታደግ ነው። ዜጎች ህልውናቸውን በሚመለከት፣ የመኖር መብታቸውን በሚመለከት ፊት ለፊታቸው ላይ ከተጋረጠባቸው አደጋ መከላከል የመንግስት አንዱ ትልቁ ኃላፊነት ነው። በመከላከል ብቻ አይቆምም። ይሄን አደጋ መቅረፍ ጭምር ሁሉ ይጠበቅበታል። ዜጎች የመኖር ዋስትናቸው አደጋ ውስጥ ወድቆ ሊኖሩ አይገባም። እንዴት ብልጽግና ሊረጋገጥ ይችላል? የመጀመሪያው ጉዳይሽ የመኖርሽ ጉዳይ ዋስትና አጥቶ ኩልሱ እንዴት ትሰሪያለሽ? ካልሰራሽ እንዴት ብልጽግና ሊኖር ይችላል? አይኖርም እኮ አይደለም። እና ይሄ በጣም ይገርማል። እየተነገረ ለመንግስት የጸጥታ አካላት፣ ለመንግስት የአስተዳደሩ አካላቶች እየተነገረ ሲከላከሉላቸው ግን አይታይም። እነሱ አለመከላከል ብቻ ሳይሆን ራሳቸውም የሚከላከሉበትን አማራጭ ሲነጥቋቸውና ለአደጋው ሲያጋልጧቸው ይታያል። ለምን የሚለው በጣም ግራ የሚያጋባ ጉዳይ ነው። ከሁሉም በላይ መንግስት ትኩረት ሲሰጠው እንኳን አይታይም። ትኩረት ሲሰጠው አሁን ራሱ የኢትዮጵያ የዜና ድርጅት ነው ይሄንን እንግዲህ ኢዜአ ማለት ነው የዘገበው። 168 ሰዎች ሞተዋል። 87 ሰዎች በአንድ አካባቢ ላይ በጅምላ ተቀብረዋል። እንደ ሀገር ማዘን የለብን? ተው አንከላከልላቸው፣ እሺ አይቁም ጥቃቱ ይሁን፣ እሺ ይሙቱ፣ ማዘን የለብን? ሊሰማን አይገባም? መንግስት አዝኛለሁ ሊል አይገባም? ይሄ እንደውም የኔ ኃላፊነት ነበረ፣ fail አድርጌያለሁ፣ ይቅርታ ሊል አይገባም? ማለት አንድ ሰው እኮ የአንድ ሰው እኮ መሞት በጣም ያሳዝናል። ይሄ እኮ መኖር እኮ ያልነበረበት ሞት እኮ ነው። መንግስት ባለበት ሀገር መምጣት የሌለበት ሞት እኮ ነው። ሰው በአደጋ ሊሞት ይችላል። ሰው ባልታሰበ ነገር ሊሞት ይችላል። መንግስት ግን ሊያስቆመው በሚችለው ምክንያት ለምንድን ነው የሚሞተው? ደጋግሞ ከሆነስ ለምንድን ነው ሲያዝን መንግስት የማይታየው? ለምንድን ነው ለጉዳዩ ትኩረት የማይሰጠው? ይሄ አያስገርምም? በጣም ያስገርማል እኮ። አበቦች ሲሰረቁ ትኩረት ተሰጥቷል። ሌላ አካባቢ ላይ ሰዎች ሲሞቱ ትኩረት ተሰጥቷል እኮ፣ አዝነናል ተብሏል። የሀገር መሪዎች ሲታመሙ እንዲሻላችሁ ተስፋ እናደርጋለን፣ ፈጣሪ ይማራችሁ ትኩረት ሲሰጥ እኮ አይተናል እኮ። መንግስት እንዴት በዚህ ጉዳይ ሲያዝን አይታይም? እንዴት በዚህ ሲያዝን እንዴት አይታይም? ይሄ በጣም እኔ የሚያስገርመኝ ጉዳይ ነው። Fail ማድረጉ ሳያንስ ማለት ነው ትኩረት ሲሰጠው እንኳን አይታይም። ማንም ይሞት እዛ አካባቢ ላይ። በአንዳንድ ጊዜ የሞቱት ኦሮሞዎች ናቸው፣ የአማራ አክቲቪስቶች ዝም ብለው ነው የሚጮሁት ይባላል። ይሁን ማንም ይሞት፣ ለኢትዮጵያዊ እኮ ነው የሞተው። የትኛውም የኢትዮጵያ ክፍል ውስጥ በነፃነት ተንቀሳቅሶ መስራት የሚችል ዜጋ ነው የሞተው። መንግስት ሊታደገው የሚገባ አካል ነው የሞተው። ማንም ይሁን ብሔሩ ምንም ይሁን እንዴት አይታዘንም? በመንግስት ደረጃ እንዴት ትኩረት ሲሰጠው አይታይም? አንድም ጊዜ ነው ትኩረት ሲሰጠው ነው ያላየሁት ይሄ ጉዳይ፣ አንድም ጊዜ። ለሌላ ጊዜ ግን ሳምንት ሙሉ ሲታዘንና ሲለቀስ ይኖራል። ለእንደዚህ አይነት ጉዳይ ለምንድን ነው መንግስት ትኩረት እንኳን የማይሰጠው የሚለው ለእኔ በጣም በጣም ያስገርመኛል። ሌላ በጣም የሚያስገርም ነገር ልንገርሽ። እነዚሁ እንግዲህ መንግስት ኦነግ ሸኔ ነው አይደል እያለ የሚከሰው፣ የኦነግ ሸኔ አባላትን መንግስት በምህረት ከመጣችሁ ምንም አላደርጋችሁም ብሎ ጥሪ ያደርግላችኋል። ይሄ ደግሞ የበለጠ ያስገርማል። 87 ሰዎች በጅምላ ገለው የቀበሩ ሰዎች መጥተው በምህረት ህብረተሰቡን እንዲቀላቀሉ፣ በልማት በሰላም ጉዳይ ላይ እንዲሳተፉ መንግስት ጥሪ ያደርጋል።
ይሄ ነገር ንቀት ነው። ይሄ ነገር አለማወቅ ነው። ይሄ በጭራሽ ከጤና ጋር የተያያዘም እኮ አይደለም። ማለት ትርጉም ልትሰጪው እኮ አትችይም። ይሄ ነው የምትይው ነገር አይደለም። ከጤና ጋር የተያያዘ የሆነ አይነት ችግር ካልሆነ በስተቀር ወይንም የሆነ የተደበቀ ሴራ ካልሆነ በስተቀር ለዚህ ይሄ ነው የሚባል ትርጉም ልትሰጪው አትችይም። የኦነግ ሸኔ አባላት የተለያየ ወንጀል የፈጸሙ ኦሮሚያ ውስጥ ኦነግ ሸኔ ነን እያሉ ወንጀላቸው ተሽሮላቸው በሰላም በልማት ይሄንን አጋጣሚ ጥሪውን ተጠቅመው ተመልሰው እንደሚኖሩ ታውቂያለሽ። በተለያየ የኦሮሚያ አካባቢ ላይ ማለት የኦነጉ መሪ ገባ ተብሎ እኮ የሆነ መነጋገሪያ እኮ ሆኗል አይደለም? ከመንግስት ባለስልጣን ጋር ቁጭ ብሎ። እነዚህ ዜጎች ይሄ ነው የሚገባቸው? እነዚህ እየሞቱ ያሉ ኢትዮጵያውያኖች ይሄ ይገባቸዋል? የሚገባቸው አይመስለኝም። እና አጠቃላይ ከዚህ ጉዳይ ጋር መንግስት የሚሰራው ነገር ይሄ ነው የሚባል ትርጉም ሊሰጠው የሚችል አይደለም። እውነት ለመናገር ምን አይነት እጅ ላይ ነው ያለ ነው የሚለው እጅግ በጣም ያሳስበናል፣ እጅግ በጣም ያሰጋናል። ምንድን ነው አንቺ ዋስትናሽ? በቃ ደመከልብ ሆነሽ እኮ ልትቀሪ ትችያለሽ ማለት እኮ። በቃ ይሄ አስጊ ነው። ይሄ ያስደነግጣል። እውነት ሰው ወደ ጤናው መለስ ብሎ ቢያይ ይሄ ያስደነግጣል። የሚገርምሽ መንግስት ብቻ አይደለም በዚህ ጉዳይ ላይ የማይሰማው፣ ህዝቡም አይሰማው። እንደው ፌስቡክ ላይ ከመንጫጫት ያለፈ እንዴ ይሄ እኮ touch እኮ የሚያደርግ ነገር እኮ ነው፣ የሚነካ ጉዳይ እኮ ነው። ያን ያህል ሰውም አይሰማውም። ሰውም ይህን ያክል የሚሰማው አይደለም። በቃ ፌስቡክ ላይ በሚጽፈው ነገር ብቻ ረክቶ ከዛን business as usual ይቀጥላል። እና ትንሽ ያለንበትን ሁኔታ ምን አይነት ነገር ውስጥ ነው ያለ ነው? ምንድን ነው እየሆንን ያለ ነው? ወዴት ነው እየሄድን ያለ ነው? ምን አይነት ድንዛዜ ውስጥ ነን ብለን እንድንጠይቅ እንደ ህዝብ መደንዘዛችን የሚታወቅበት ቦታ ቢኖር ወለጋ ላይ ያለው ጉዳይ ነው። እንደ ህዝብ መደንዘዛችንን የሚያሳየው ማለት ነው። ነገር ግን ፖለቲካዊ አንድምታ ግን አለው። ፖለቲካዊ አንድምታ አለው። ምናልባት ከሌሎች ጥያቄዎችሽ ጋር አያይዤ ላየው እችላለሁ። ግን የወለጋን ጉዳይ ሳስብ እኔ የሚሰማኝ ስሜት ይሄ።
ተጠያቂ ማን ነው ብለህ ነው የምትለው? መንግስት ኦነግ ሸኔ ነው እንደዚህ ጥቃቶች የሚያደርሰው ይላል። ነዋሪዎቹ ደግሞ አይ የታጥቀው አብረን ስንኖር የነበሩ ሰዎች ናቸው እንደዚህ አይነት ጥቃት የሚሰነዝሩት ይላሉ። እነሱ ናቸው ተጠያቂ የሚሆኑት ይላሉ። ሸኔ ደግሞ እኔ እንደዚህ አይነት ነገር አላደረግኩኝም ይላል ሁልጊዜም። እና እንደዚህ አይነት ነገር በየጊዜው ይፈጠራል። ኃላፊነት የሚወስድና ተጠያቂ የሚሆን ግን አካል ሁልጊዜም የተምታታ ነው የሚሆነው። እና ማን ነው ተጠያቂ የሚሆነው?
በዋናነት ተጠያቂ የሚሆነው መንግስት ነው። ይሄ ኃላፊነት የመንግስት ነው። ኦነግ ሸኔ ለምንድን ነው ህዝቡን የሚታደገው? ለምንድን ነው ኦነግ ሸኔ ተጠያቂ የምናደርገው? በዚህ ሂደት ምንም ተጠያቂ ልናደርግ የምንችልበት ኦነግ ሸኔ በመጀመሪያ ደረጃ ህጋዊ ድርጅት ነው። ኦነግ ሸኔ እኮ የሚባል ቡድን እኮ የለም። ነኝ እኮ ያለ አካል እኮ የለም። በትክክል ራሱን ኦነግ ሸኔ ነኝ ያለ አካል የለም።
የኦሮሞ ነጻነት ሰራዊት ነው ራሳቸው
መንግስት ነው ያለው እንጂ እኔ ኦነግ ሸኔ ነኝ ያለ ራሱን በዛ ስም የሚጠራ መደበኛም ይሁን ኢ መደበኛ አደረጃጀት የለም ኢትዮጵያ ውስጥ ራሱን በዛ ስም የሚጠራ ማለት ነው። ምን ኦነግ ሸኔ ልንል አንችልም። እሱን እንትሆና ግን የዜጎችን በህይወት የመታደግ ጉዳይ የመንግስት ጉዳይ። እኔም አንቺም ከምናገኘው ገቢ ላይ ግብር ለመንግስት የምንከፍለው ደህንነታችንን የመኖር ዋስትናችንን primarily እንዲያስጠብቅልን፣ ከዛም ያለፈ ፍላጎት እኮ አለን። ግን primarily ዋናው መንግስት የፈለግነው ለዛ ነው። መንግስት የፈለግነው ካልሆነ መንግስት አልባ ሆነን ራሳችንን አንከላከልም በየቡድኑ እየተደራጀን። ስለዚህ በዋነኛነት ተጠያቂው መንግስት ነው። አምነን መንግስት አለ ብለን ራሳችንን መከላከል የምንችልባቸውን ነገሮች በሙሉ ትተን ለመንግስት ሰጥተን ሌሎች የልማት የሰላም ጉዳዮች ላይ የምንንቀሳቀሰው የመኖር ዋስትናችንን መንግስት ላይ ያስቀምጠን የማስጠበቅ አቅም አለው፣ የማስጠበቅ ግዴታም አለው፣ ኃላፊነትም አለበት ብለን ካልሆነማ የሰጠነውን ነገር እኮ መሳሪያውንም ምኑንም ራሳችንን መከላከል የምንችልበትን ነገር ይዘን መከላከል ለማድረግ እንደዛ አይነት ጥረት ውስጥ ብንገባ ስህተት እኮ አንሆንም። ዝም ብለን አንሞትማ። መንግስት አለ ብለን መሞት እኮ የለብንም እኮ። ይሄ እኮ የሚያሳየው እኮ almost መንግስት የለም የሚለውን ነው። መንግስት በዚህ ደረጃ ራሱን ለማስገመት ለምን እንደፈለገ የሚገርመኝ ለዛ ነው። እና አንደኛው ተጠያቂ መንግስት ነው፣ ዋና ተጠያቂ። ሁለተኛው ህዝቡም ነው።
ህዝቡም ከተጠያቂነት አይድንም። ሌሎች የፖለቲካ ኃይሎችም እንደዚሁ ለህዝብ እንትን እንላለን፣ እንወግናለን፣ ይህንን ህዝብ ፍላጎቱ ጥቅሙ እንዲጠበቅለት ተደራጅተን እንንቀሳቀሳለን የሚሉ የፖለቲካ ኃይሎች በሙሉ በዚህ ጉዳይ ላይ ተጠያቂ ናቸው። በሁለተኛ ደረጃ ተጠያቂ ናቸው። ከዚህ ከተጠያቂነት የሚድኑ አይደሉም። አንዳቸውም ይሄ የተደጋገመን ድርጊት ለማስቆም ጠንከር ያለ እንቅስቃሴ ሲያደርጉ አልታየም። መንግስትን ጠንከር ባለ አይነት መልኩ እንኳን ሲተቹት አልታየም፣ ሲያዩት አልታየም። መንግስት እንዲደነግጥ ሲያደርጉ አልታየም። ይሄን ነገር ማቆም አለብኝ ብሎ እንዲያስብ ሲያደርጉ አልታየም። በሁለተኛ ደረጃ ተጠያቂ እነሱ ናቸው። በሶስተኛ ደረጃ ህዝቡ ተጠያቂ ነው። ተጠያቂ ነው ህዝቡ። ይሄ እንደዚህ አይነትን የመኖር ዋስትናሽን የማያስጠብቅልሽን መንግስት ምን ብለሽ እንትን ትይዋለሽ? ለምን ግብር ትከፍይዋለሽ? ይሄ ስህተት ነው እኔ የሚመስለኝ ማለት ነው። ወይንም ደግሞ እንዲያስጠብቅልሽ ግፊት ማድረግ ያስፈልጋል። በሰላማዊ በህጋዊ መንገድ አይደል መጠየቅ ያስፈልጋል። ተይው እሺ፣ እንደ መንግስት ስለምናውቀው መንግስት ነው ብለንም ስላሰብንና ስላመንን ስለተቀበልን ህግም እንደዛ እንድንቀበል ስለሚያስገድደን ግዴታችንን እንደ ህዝብ መወጣት ሊጠበቅብን ይችላል። ግን ግዴታውን የሚወጣ ህዝብ ግን ለምንድን ነው የማይጠይቀው? ዜጎቻችንን ታደገ ብሎ ለምን አይጠይቅም? መጠየቅ ያለበት ጉዳይ ይመስለኛል። ይህንን የማይጠይቅ ህዝብ ተጠያቂ ነው ለሚደርስበት ነገር ራሱ ተጠያቂ ነው። ግዴታውን የተወጣ አካል መብቱን መጠየቅ መቻል አለበት። መብቱን የማይጠይቅ አካል ራሱ ተጠያቂ ነው፣ ተጠያቂ ነው። መንግስትን የምናበቃበት አንዱ መንገድ መብትን መጠየቅ፣ መንግስት እንደ መንግስት እንዲሆን ማለት ነው። መንግስት እንዲሆን ማድረግ የምንችልበት፣ ግዴታውን መወጣት እንዲችል የሚችልበት ደረጃ ላይ ከፍ ማድረግ የምንችለው መብታችንን ስናቅና መብታችንን ስንጠይቅ ነው። ይሄን የማያደርግ ህዝብ ተጠያቂ ነው፣ ከተጠያቂነት አይድንም። ስለዚህ በየደረጃው ሁሉም ተጠያቂ ነው። በዚህ ከተጠያቂነት የሚያመልጥ አካል የለም። በዋናነት ግን እንዳልኩሽ ይሄንን እንዲያስፈጽም የህዝብን የመኖር ዋስትና እንዲያረጋግጥ የተቋቋመ አካል አለ። የአካል በተደጋጋሚ ጊዜ fail እያደረገ ነው፣ መጠየቅ አለበት። የፖለቲካ ኃይሎች አሉ። እነዚህ የፖለቲካ ኃይሎች በዚህ ጉዳይ ላይ መንግስትን ጠንከር አድርጎ ሲጠይቁት አይታይም። ለምን እንደሆነ ግራ ነው የሚያጋባው። እነሱም ተጠያቂ ናቸው። ህዝብ ተጠያቂ ነው። መብቱ እንዲከበርለት ጠንከር አድርጎ ሲጠይቅ እየታየ አይደለም። ግዴታውን ግን እየተወጣ ነው። ስለዚህ ህዝቡም ቢሆን ተጠያቂ ነው እና በየደረጃው ተጠያቂ ነው። መንግስት ስንል እንደ መንግስት ነው ዝምታው። የሚገርምሽ ነገር ማለት ነው። መንግስት እያልኩ የማወራው ለዛ ነው እንጂ በዛ ውስጥ የኦሮሞ ብልጽግና፣ የአማራ ብልጽግና ምናምን የሚባሉ አሉ። ግን ሁሉም ነው ዝም እኮ የሚሉት በወለጋ ላይ ባለው ጉዳይ ላይ። ግራ የሚያጋባው እኮ እሱ እኮ ነው። ሁሉም ይበልጥ ይመለከተዋል የሚባል አካል እንኳን ዝም ሲል ነው የሚታየው ማለት ነው። እና መንግስት እንደ መንግስት መጠየቅ አለበት በዚህ ጉዳይ ላይ። የፖለቲካ ኃይሎች ግዴታቸውን አልተወጡም። ለህዝብ ያላቸውን ውግንና በዚህ አጋጣሚ አላሳዩም። ከዚህ በላይ ትልቅ አጀንዳ ያለ አይመስለኝም። ይህም ባለማድረጋቸው ተጠያቂ ናቸው። ህዝብ ግዴታውን እየተወጣ ነገር ግን መብቱ እንዲከበርለት ባለማድረጉ መንግስት በዚህ ደረጃ ልፍስፍስ እንዲሆን ሚናውን ተወጥቷል፣ አስተዋጽኦ አድርጓል። ስለዚህ ህዝብም ተጠያቂ ነው እና ሁላችንም ተጠያቂ ነን። እኔም አንቺም ተጠያቂ ነን እኮ እሱ።
አዎ ልክ ነህ። ጉዳዩ ወይም ይሄ ንጹሐን ደም የሚፈስበት ሁኔታ በጣም እየተስፋፋ ነው ያለው። ለምንድን ነው መቆም ያልተቻለው የሚባለው ጥያቄ ስነሳ ብዙ አይነት የሴራ ፖለቲካ የሚመስሉ ብዙ አይነት አስተያየቶች ይሰጣቸዋል የሚሰጡ አሉ። መንግስት ራሱ ነው እነዚህን ሰዎች እያስታጠቀ ያለው፣ ኦነግ ሸኔ የሚባል ተቋም የለም። ቅድም አንተም ስትለው ሰምቻለሁኝ፣ አለ እንዴ መደበኛ አደረጃጀት እንደዛ ራሱ እንደዛ ብሎ የሚጠራ የለም ብለሃል። እና ለምንድን ነው ማቆም ያልተቻለው? እነዚህ የእንትኖች የሴራ ፖለቲካ የሚወሩ ያሉት ልክ ናቸው ማለት ነው ወይ? ለምንድን ነው ይሄ ነገር ሊቆም ያልተቻለው? ጭራሽ አሁን እየተባባሰ የመጣበት ምክንያት?
መልካም። እነዚህ ያልሻቸው የሴራ ትንታኔዎች ልክ እንኳን ባይሆኑም ግን መሰረት ግን አላቸው፣ ትርጉም ይሰጣሉ። አሁን ቅድም ያልናቸው ነገሮች በሙሉ ወደዛ የሚያመሩ ናቸው አይደለም። መንግስት ለምንድን ነው ቢያንስ ማቆም ካልቻለ እሺ ይከላከል፣ መከላከል ካልቻለ እሺ ትኩረት ይስጥ፣ እሺ ትኩረት እንኳን መስጠት ካልቻለ ወንጀለኞችን ከሚያበረታታ ድርጊት ይታቀብ እያለን እኮ ነው ያለነው። እኚህን ሁሉ እኮ መንግስት እየፈጸመ ነው። ስለዚህ በከፊል ወይንም ሙሉ በሙሉ እዚህ ውስጥ አለበት እንዴ ብለን እኮ መናገር እንችላለን። በእርግጠኝነት አንድ ነገር መናገር እንችላለን። ቅድም ያልናቸውን ነገሮች በማድረግ እየተባበረ ነው፣ በቀጥታ በዝምታ እየተባበረ ነው። ወንጀለኞችን የሚያበረታታ ድርጊት በመፈጸም እየተባበረ ነው ያለው። ባለመከላከል እየተባበረ ነው ያለው። ባለማስቆም እየተባበረ ነው ያለው።
ግን ከዚህም የሚያልፍ አለ፣ ይጠቀምበታል የሚል ነው የሴራው ትንታኔ። ትርጉም ይሰጣሉ ያልኩሽ እነሱ ናቸው እንጂ አለበት የሚለውማ ትክክል ነው። አለበት የሚለው ትክክል ነው። ቅድም ያልኩሽ ነገሮች አለበት የሚያስብሉ ናቸው። ካላስቆመ ታዲያ ለምን አያስቆምም? እሺ ለምን አይከላከልም? እሺ ለምን ትኩረት አይሰጡም? እሺ ወንጀለኞችን ከማበረታታት ድርጊት ለምን አይታቀም? ይሄ ሁሉ እኮ አለበት ለማለት የሚያበቃ እኮ።
ማበረታታት ስትል የትኛው ነው?
ወንጀለኞችን ኑ ግቡ ማለት የሚከሳቸውን ማለት ነው። ኦነግ ሸኔ ያደርገዋል አለ አይደል? ግን ኦነግ ሸኔን ግባ የሰላም የልማት እንትን ላይ ተንቀሳቀስ ነው እንዴ? ፍትህ እኮ ካልሰፈነ እኮ ወንጀል እያበረታታሽ እኮ ነው።
አሁን ለምሳሌ እንደሱ ሲባል አሁን የሀገራዊ ምክክሩ ላይም የተለያዩ ፓርቲዎች ለምንድን ነው የታጠቁ ኃይሎች ምክክር ውስጥ የማይኖሩት? እነሱ ንግግር ውስጥ ከሌሉ ምንም አይነት መፍትሄ አይመጣም ነው ሁሌም እየተባለ ያለው። እና ለእነሱን ወደ ሰላማዊ መንገድ ኑና ተሳተፉ ማለትና ምክክር ውስጥም ደግሞ ግቡና ለምን የሰላም መንገድ አትመርጡም የሚለው አንድ አይነት ሀሳብ አይደለም ወይ? ይሄኛውም መንግስት ለሰላም የሚያደርገው ጥረት ተደርጎ ለምን ሊታይ አይችልም?
ሁለቱም ስህተቶች ናቸው። አሁን በቅርብ ጊዜ የነበረውን ፍቺ ነው አይደል? እሱም እኮ ስህተት እኮ ነው። ትክክል እኮ አይደል? አስፈላጊ ከሆነ አስፈጻሚው አካል አይደለም ሊወስነው የሚገባው፣ ተቋማዊ መሆን አለበት። ህግና ስርዓትን በጠበቀ መልኩ መሆን አለበት። ሀገራችን አሁን ካለችበት ሁኔታ ወደ አዲስ የፖለቲካ ሽግግር መሸጋገር አለባት ከተባለ ተቋማዊ መሆን አለበት። አንደኛ ነገር ወንጀል ስለመፈጸሙ አለመፈጸሙ መጣራትና መረጋገጥ አለበት ተቋማዊ በሆነ መልኩ አንድ። ሁለተኛ የፈጸመው አካል ማን ነው የሚለውን መረጋገጥ አለበት። በነገራችን ላይ ወንጀል የፈጸመ አንድ ፖለቲከኛ ግን ለአገራዊ ሽግግር ይጠቅማል ተብሎ ምህረት እኮ ሲደረግለት በህግ ተጠያቂነቱን ታነሺለታለሽ እንጂ የህሊና ተጠያቂነቱ እኮ እንዳለ ነው። ወንጀል እንደፈጸመ እኮ እንዲያስብ ታደርጊዋለሽ እኮ። የህሊና ተጠያቂነት እኮ መኖር እኮ አለው። ከእስር ቤት ነው የምታወጪው እንጂ ተቋማዊ መሆን አለበት። ወደ ሽግግር እንኳን ሲኬድ ህግና ስርዓት አለው። Of course በመደበኛ ህግ ሁሉንም ላስተናግድ ቢባል አሁን ካለንበት ሁኔታ አንጻር ፖለቲካዊ መረጋጋትን አንፈጥርም። አሁን ደግሞ ፖለቲካዊ መረጋጋት መፍጠር ያስፈልጋል። አሁን ከተፈጠረው የባሰ አደጋ ሊፈጠር ይችላል። እነዚህን ሰዎች በህግ ካልጠየቅኩ በማለት በዚህ ግትር አቋም የባሰ ችግር ሊፈጠር ይችላል። ላለመጠየቅ ሲሉ አውዳሚ እንቅስቃሴ ውስጥ ሊገቡ ስለሚችሉ ማለት ነው። ስለዚህ ይሄ አውዳሚ የበለጠ አውዳሚ የሚሆነው ነገር እንዳይከሰት በተወሰነ ደረጃ በሌላ አይነት ፍትህ እናስፍን ሲባል ከህግ ተጠያቂነት የምታድኚውን ሰው ግን የህሊና ተጠያቂነት እንዲኖርበት አድርገሽ ነው። እሱም ተቋማዊ መሆን አለበት። ኦነግ ሸኔን በምህረት ግባ የሚለው አካል በራሱ የተማረ አካል ነው ወይ? ምህረት የሚያስፈልገው አካል እኮ ነው ኩልሱ። የዜጎችን እኮ በህይወት የመኖር ዋስትና ያላረጋገጠ አካል እኮ ነው ይሄንን እኮ እያለ እኮ ያለው። መከላከል ያልቻለ አካል እኮ ነው ይሄንን እኮ እያለ ያለው። መከላከል ያልቻለ ማን ነው? መንግስት እንደዚህ መሀሪ ለመሆን ምንድን ነው ያበቃው? በራሱ እኮ እሱ ራሱ ወንጀሉ ስላለመሳተፉ እኮ መጣራት እኮ አለበት ነው። በዚህ ሂደት እኮ የራሳቸውንም ወንጀል እየሸፋፈኑ እኮ እያለን እኮ ያለነው እኮ ያ እኮ ነው። አይግቡ ወደ ሰላም ምናምን የሚደረግ ጥረት አይኑር አይደለም፣ ግን ወንጀል ተፈጽሟል አልተፈጸመም ይጣራ። ምን አይነት ወንጀል ነው የተፈጸመው? እሱ ይጣራ። ማን ነው የፈጸመው? ማን መጠየቅ አለበት በህግ? ማን በህሊና መጠየቅ አለበት? ህዝብ ውስጥ ምን አይነት ካሳ ይገባዋል? ይሄ ተቋማዊ በሆነ አይነት መልኩ መሄድ አለበት። የሽግግር ወቅት ፍትህ ወይንም የ transitional justice የሚባለው በዚህ መልኩ ነው የሚሰራው፣ ተቋማዊ በሆነ መልኩ። አስፈጻሚው አካል በዚህ ውስጥ በቀጥታም ይሁን በተዘዋዋሪ እጁ አለበት። ስለዚህ ገብቶ ለሰላም ስለው ይሄንን ነገር የማደርገው የሚለው ነገር የራሱንም ወንጀል እየደባበቀበት ስለመሆኑ ምን ማረጋገጫ አለ? ምናልባት መጠየቅ ካለባቸው ውስጥ ራሱ ውስጥ መጠየቅ ቢኖርበት ነገሩን እያለባበሰው እያደባበሰውስ ቢሆን ላለመጠየቅ ሲል የምናውቀው ነገር የለም። ለዛ ነው ገለልተኛ የሆነ ከአስፈጻሚም ከዛኛውም ወገን ገለልተኛ የሆነ የህዝብ በህዝብ ተሳትፎ በተረጋገጠበት መልኩ ገለልተኝነቱን በህዝብ የታመነበት አካል ነው ይህንን ማድረግ ያለበት። ይህንን አሁን ያልኩሽን transitional justice ወይም የሽግግር ወቅት ፍትህ ማስፈን ያለበት አስፈጻሚው አካል አይደለም። ከሆነማ የምናውቀው ነገር የለም። ሴራ ውስጥ እኮ አለ እያልን እኮ ያለ አካል ነው። ለማንኛውም ሁለት ሴራዎች አሉ ለእኔ ትንሽ ትርጉም የሰጡ። ለእኔ ግን ምክንያቱ ሌላ ነው። በኋላ ላይ ከጥያቄሽ ጋር እመጣልሻለሁ። ሁለቱም ብቻ ላተኩር። አንደኛው ትኩረቱን ከሰሜን እንዳይነሳ ከመፈለግ ነው የሚል፣ አጠቃላይ ብልጽግና ዋነኛ ጠላቴ ህወሓት ነው ብሎ ነው ደምድሟል።
ይህም በተደጋጋሚ ጊዜ ሲሉት ትሰሚያለሽ። እሱ ከተመታ ሌላው ቀላል ነው፣ በቃ ይበናል፣ ገለባ ነው ሌላው። ዋናው እሱ ነው፣ የእሱ መኖር ነው እነዚህ ጥንካሬ እንዳላቸው ተደርጎ በህዝብ ዘንድ እንዲታዩ ያደረጋቸው የሚል ግንዛቤ አለ በመንግስት በኩል። ስለዚህ የህዝቡ ትኩረት በሙሉ እዛ ነው መሆን ያለበት። ይሄ ግን ምን ያደርጋል? የወለጋ ጉዳይ ትኩረት አይሰርቅም። ትኩረት ሰረቅ ያደርግና እዚህ ጋር እንትን አደጋም አለው። በነገራችን ላይ ትኩረቱ ከሰሜን ሲነሳ እንደ ብልጽግና ስታስቢው አደጋም ጭምር አለው። ማለት እዚህ ጋር ጉዳዩ የብሔር መልክ እየያዘ የመጣ ጉዳይ ነው አይደለም? አሁን አሁን እኮ የሚባለውን እኮ ከሰማሽ ነዋሪው ነው የሚጨፈጨፈው፣ ምንም ማለባበስ አያስፈልግም እየተባለ እኮ ነው ያለው። ትንሽ ኦሮሞና አማራ የሚል መልክ የሚያዝ ዝንባሌ አለው ጉዳዩ ማለት ነው። መንግስት በጣም ቸልተኛ ከመሆኑ አንጻር እንደዚህ አይነት ትንታኔዎች መሰረት እየያዙ መጥተዋል። መሰረት እየያዙ መጥተዋል። እንደዚህ አይነት ንግግሮች መታመን ጀምረዋል። መንግስት መረጃ እየሰጠ ካለመሆኑ ጋር በተያያዘ ማለት ነው። በተያያዘ ማለት ስለዚህ ይሄንን ኃይል ሊከፋፍለው ይችላል። አሁን ህወሓትን በጋራ የጋራ ጠላቴ ነው ብሎ እየተዋጋ ያለውን አካል ለሁለት ሊከፍለው ይችላል። ያ ደግሞ የበለጠ ህወሓትን አቅም ሊሰጠው ይችላል የሚል ግንዛቤ በመንግስት ውስጥ ከመኖሩ ጋር በተያያዘ ነው የሚላል አንዱ perspective ይሄኛው ነው፣ አንዱ እይታ ማለት ነው። ምናልባት ትርጉም የሚሰጥ ቢሆንም ግን ይሄ አይነት ግንዛቤ ግን መታረም አለበት፣ መታረም አለበት። አደጋ አለው። በዜጎች የህይወት ኪሳራ ላይ አይደለም ህብረትን ማስቀጠል የሚቻለው። በትክክል ሰው ትኩረቱ ወደዚህ እንዳይመጣ ትኩረቱን ወደዚህ የሚያመጣውን ጉዳይ ማስቀረት ነው መፍትሄው አይደል? ማስቀረት ነው። ይሄ ነገር እንዳይፈጠር የሚያስችል እንቅስቃሴ ማድረግ ነው ትኩረት ሰጥቶ። አቅም ደግሞ ሲጠፋ ከአቅማችን በላይ ስለሆነ ነው፣ ነገር ግን እየሰራንበት ነው ይባላል እኮ ይባላል። መንግስት በተለያዩ ጉዳዮች ተወጥሯል። ስለዚህ ይሄንን ነገር ህዝብ ጊዜ ሊሰጠን ይገባል፣ ሊረዳን ይገባል፣ በሂደት እንቀርፈዋለን መባል እኮ አለበት አይደል? ሁልጊዜም ግን እንዲህ አይነት ነገር ሲፈጠር ይሄን ያክል የኦነግ ሸኔ አባላት ተደመሰሱ ተደመሰሱ ነው የሚለው። የኢዜኤም የኢትዮጵያ ዜና ድርጅትም የዘገበው edit አድርጎ ያወጣው ያንን ነው የሚለው። የኦነግ ሸኔ ኃይሎች ተደመሰሱ፣ ተደምስሰው የማያልቁ አካል ነው የሚመስሉት። እና ይሄ ግንዛቤ አደጋ አለው። የህዝቡን ትኩረት የሚሰርቀውን ነገር በማስቆም እንጂ በመሸፋፈን የሚቀጥል ህብረት የለም፣ የሚቀጥል ህብረት የለም። ይሄ በጣም ትልቅ ጉዳይ ነው፣ ትልቅ ጉዳይ ነው። ስለዚህ መንግስት ሊያስብበት ይገባል። አደጋ አለው። ይህን ነገር እየለመድን ነው ከመምጣታችን የተነሳ ለሰብአዊነት የምንሰጠው ዋጋ ኩልሱ እያነሰ መጥቷል፣ እያነሰ መጥቷል። የሰዎች ሞት አሁን በጣም እያስጮኸ ያለው የቁጥሩ ጉዳይ ነው። 100 ምናምን ሲባል ነው እየተጮኸ ያለው እንጂ የሰው ሞት እየለመድን የመጣ ነው ጉዳይ ሆኗል። አይሽ ለሰብአዊነት የምንሰጠው ዋጋ እየወረደ መጥቷል። ወይም ሰብአዊነትን በቁጥር የምንመዝን ሰዎች ሆነናል። ይሄ የህብረተሰቡን አንድ ላይ የሚያኖረውን ነገር እየሸረሸረ ነው የሚመጣው። አደጋ እንትን አለው፣ አደጋ አለው። ይሄ ሰው ክቡር ነው ብሎ ነው የሚያስበው። ዝም ብሎ ሰውን መግደል በጣም ነውር ነው አይደል? ከባድ እኮ ነው። ግን normalize እየሆነ ነው ይሄ ነገር አሁን ላይ normalize እየሆነ ነው። ሰውን መግደል በጣም ይሄ ስነ ልቦናዊ ቀውስ የሚፈጥር፣ የህሊና መረበሽን የሚፈጥር ጉዳይ አይደለም እየሆነ ያለው። ሰምተን ይኸው ስለ ቁጥር ነው እያወራን ያለ ነው። አንረበሽም፣ ስሜታዊ አንሆንም። መሆን ግን እኮ ነበረብን እኮ። ሰው ሲሞት እንደዛ ነው የሚያደርገው። ለሰው ካለን አመለካከት አንጻር ህሊናችን መረበሽ ነበረበት፣ ስሜታዊ መሆን ነበረብን። ግን እንደዛ አይደለም የምንሆነው። አይሽ እየለመድን ነው፣ normalize እየሆነ መጣ። ለሰብአዊነት የምንሰጠው ዋጋ ከቀነሰ ሰው አብሮ መኖር ይከብደዋል፣ ይከብደዋል። መቆጣጠር የማንችልበት ደረጃ ላይ ልንሄድ እንችላለን። ሂደቱ ወደዛ ነው የሚያመራው። አሁን ለዛ ነው አደጋ አለው፣ ከወዲሁ መቆም አለበት የሚባለው። እንዲህ አይነት ግንዛቤ እዚህ ጋር በማደባበስ ህብረትን ማስቀጠል፣ ትኩረት እዛ ጋር ብቻ ይሁን የሚለው ነገር ለሰው የምንሰጠውን ዋጋ ያሳንሷል። የአንድነት መሰረት ይናዳል። የህዝቦች አብሮ የመኖር ጉዳይ አደጋ ውስጥ ይገባል። ቅድም እንዳልኩሽ እየታየ ያለው ጉዳዩ ብሔራዊ መልክ ይዞ ነው። የእኛን ሀገር ደግሞ ፖለቲካውን ብሔራዊ መልክ ለማስያዝ ቀላሉ ከባድ አይደለም። ቅኝቱ በራሱ ብሔር ተኮር ቅኝት ነው። የፖለቲካው ቅኝት ማለት ነው። አሁን እኔ ሳወራ እንደ አማራ ነው የምታየው። አሁን አንቺ ስታወሪ እንደ አፋርነትሽ ነው የምታየው። የአፋር ህዝብ እንደ ህዝብ ያለው ፍላጎትና ጥቅም አንቺንም ይመለከትሻል። ከዛ አንጻር ነው የምታወራው ተብሎ ነው የታሰበው። በቀላሉ ግለሰቦችን፣ የግለሰቦችን አስተሳሰብ፣ ቡድኖችን፣ የቡድኖችን አስተሳሰብ ብሔራዊ መልክ መስጠት ይቻላል። ቅኝቱ ያ ስለሆነ ማለት ነው። እንዲህ አይነት ጭፍጨፋዎችንም ብሔራዊ መልክ እየተሰጣቸው ነው ያሉት።
እና እንዴት ነው አብሮ መኖር የሚቻለው? ሂድ ከዚህ እየተባባሉ፣ ሂድ እዛ ኑር እየተባባሉ አብሮ መኖር አለ? የለም። ና እየተባባሉ እኮ ነው አብሮ መኖር ያለው አይደል? ና ያንተም ጭምር ነው እየተባለ ነው አብሮ መኖር የሚቻለው። የኔ ነው ሂድ መባባል ከተጀመረ አብሮ መኖር የሚቻል አይመስለኝም። እና ግንዛቤው አደገኛ ነው በህብረተሰብ ውስጥ የሚፈጥረው ነው። ከምንም በላይ ወደ እርስ በርስ ግጭት ሊወስድ ይችላል። ከምንም በላይ ይኸው አሁን ያለው የእርስ በርስ ጦርነት ምን ያህል አስከፈለን? አፋር ላይ ስንት ሰው ተፈናቅሏል? ታውቂዋለሽ አንቺ ከኔ የበለጠ ብዙ መረጃዎች አሉሽ። የአማራ ህዝብ ምን ያህል ነው የተጎዳው? የትግራይ ህዝብ ምን ያህል ነው የተጎዳው? በእርስ በርስ ጦርነት ወደዛ የሚያመራ ነው። የባሰ ደግሞ ሌላ ማለት ነው። የባሰ ሌላ ዝምታው የብሔር መልክ እየያዘ ስለሆነ ሌላውም አካል ምን እያለ ነው? ራሴን ማደራጀት አለብኝ እያለ ነው። በነገራችን ላይ ተፈናቃዮች ጋር እኮ ብትሄጂ ይሄንን ነው እኮ የሚሉሽ። እየነጠቁን እንጂ ራሳችንንማ መከላከል እንችላለን። አሁንም ቢሆን እየጠየቁ ያሉት ይሄንን ነው። ተው እናንተ አትታደጉን፣ እኛን ብቻ አስታጥቁን። ይሄንን ነው የሚሉሽ። ወጣቶቹ የተፈናቀሉት እናቱ ወይም ወንድሙ ወይም አጎቱ የሞተ ሰው ይሄንን ነው የሚልሽ። አየሽ፣ ራሱን ለመከላከል አሁን መሳሪያ ሊያነሳ ነው። ነገ ኦነግ ሸኔ ነህ ወይስ አይደለህም ብሎ አጣርቶ አይደለም እርምጃ የሚወስደው፣ በቋንቋው ነው እርምጃ የሚወስደው። ያንን ነው የሚያደርገው። ስሜት ውስጥ ነው ያለው። ስለዚህ ወደ እርስ በርስ ጦርነት ልንገባ እንችላለን። አሁንም እዛ ውስጥ ነው ያለ ነው። ይሄ ያስከፈለን ዋጋ እንደ ትምህርት እንኳን ወስደን ሌላ የእርስ በርስ ጦርነት ውስጥ ይሄን መፍታት በሚገባን ሰዓት ወደ ሌላ የእርስ በርስ ጦርነት መሄድ የለየለት እብደት እኮ የለየለት እብደት ነው። ስለዚህ በጣም አደገኛ ግንዛቤ ነው። ህብረትን ማስጠበቅ የሚቻለው የአማራና የኦሮሞ ህዝብ ህብረት ኖሮት እንዲኖር የምንፈልግ ከሆነ ህብረቱን አደጋ ላይ የጣለውን ነገር ማስቀረት እንጂ ሸፋፍኖ የህዝብ ትኩረት እዛ ላይ እንዲሆን ብቻ ማድረግ ስህተት ይመስለኛል። አንዱ ግንዛቤ ይሄኛው ነው ከሴራ ጋር ተያይዞ። ሁለተኛው አብዛኞቹ የፖለቲካ ኃይሎች በኢትዮጵያ ላይ ተስፋ ቆርጠዋል። አንዱ ይሄ የእርስ በርስ ላለፉት 30 ምናምን ዓመታት ስለ ራሳችን ብቻ ነው ስናስብ የነበረው፣ ስለ ብሔራችን ብቻ ማለት ነው። ስብስባችን፣ አደረጃጀታችን፣ እንቅስቃሴያችን ሁሉ በቋንቋ ከሚመስለን ጋር ነው፣ ወይም የኔ ብሔር ነው ወይም ያንተ ብሔር ነው ከተባለው ጋር ብቻ ነው እንቅስቃሴያችን የነበረው እና ልዩነት ሲሰበክ ኖሯል። አሁን ደግሞ ጭራሽ ልዩነትን መሰረት ያደረጉ ግጭቶች አሉ። የብሔር መልክ ያላቸው፣ የሃይማኖት መልክ ያላቸው እንደዚህ አይነት ግጭቶች አሉ። በዚህ ሂደት የሰው ልጅ በአንድነት ላይ ተስፋ እየቆረጠ ነው የሚመጣው። ተስፋ እየቆረጠ ይመጣል። ስለዚህ ቢያንስ አብሬ እንኳን መኖር ካልቻልኩ ከአንቺ ጋር በራሴ መኖር የምችልበትን አቅም ላይ እዛ ላይ ማተኮር እጀምራለሁ ማለት ነው። አንደኛው ሴራ ያ ነው። አሁን ላይ ኦሮሚያ የሚመሩ አካላት፣ የኦሮሚያን ክልል እየመሩ ያሉ አካላት የአንድነቱ ጉዳይ ተስፋ እያስቆረጣቸው ስለሆነ project B አላቸው ወይም plan B አላቸው። ቢያንስ ኦሮሚያን እንደ ኦሮሞ ሆና እንድትቀጥል ማድረግ። ስለዚህ በዛ ሂደት ውስጥ እንቅፋት ሊሆኑ የሚችሉ ውስጣዊ አካላትን ማጽዳት አሊያም ደግሞ ተገዢ ሆነው እንዲኖሩ ማድረግ፣ ፈርተው ተገዝተው እንዲኖሩ ማድረግ። ስለዚህ ይሄ ከዚህ ፕሮጀክት ጋር የተያያዘ ነው የሚል ሌላ ትንታኔ አለ። ይህ ትንታኔ ነገርየው ከመደጋገሙ ጋር በተያያዘ፣ መንግስት ማስቆም ካለመቻሉ ጋር፣ መከላከል ካለመቻሉ ጋር፣ ትኩረት ሊሰጠው ካለመቻሉ ጋር፣ ወንጀለኞችን በወንጀል ድርጊታቸው እንዲበረታቱ ከማድረጉ ጋር አያይዘሽ ስታዩ ትርጉም የሚሰጥ ነው እና እነዚህ ሁለቱ ነገሮች ትርጉም ይሰጣሉ። ለእኔ ግን የተለየ ምልከታ አለኝ።
እሺ፣ እንደዚህ እየተፈጠረ ያለው ተጠያቂነቱን የሚወስደው መንግስትም ነዋሪውም የኢትዮጵያ ሕዝብ የሚሆነው ከሆነ ምንድን ነው እነዚህን ጥቃቶች ለማስቆም መደረግ ያለበት? ምንድን ነው መፍትሄው የሚሆነው መጨረሻ ላይ?
መልካም፣ እሺ፣ ወደ እሱ ከመምጣቴ በፊት የኔን ትርጉም ልንገርሽ። እኔ ይሄንን ነገር የማይበት ማለት ነው ከብልጽግና ፖለቲካ ጋር አያይዘዋለሁ። የብልጽግና ፖለቲካ የቁማር ፖለቲካ ነው። ብልጽግና ውስጥ ያሉ ሰዎች ራሳቸውን እንደ ቁማርተኛ ጭምር ነው የሚያዩት። እንግዲህ ለዚህ እማኝ ጥራ ካልሽኝ የኦሮሚያ ክልል ፕሬዚዳንትን መጥራት እችላለሁ። ራሳቸው የተናገሩት ነው። ቁማሩን በልተነዋል ነው የሚባለው። እውነት ነው። ፖለቲካ፣ የኛ ሀገር ፖለቲካ ከቁማር ጋር የተያያዘ ነገር አለው። ከቁማር ጋር የተያያዘ አለው እና ብልጽግና ላይ በደንብ እንደዚህ አይነት የቁማር ፖለቲካ አለ እና ወለጋ ለእኔ ቁማር መጫወቻ ቦታ ነው የሚመስለኝ። ብዙ ጊዜ trend ኡን አይተሽው ከሆነ የወለጋ ጉዳይ አጀንዳ ሲነሳ ማለት ነው ብዙ ጊዜ trend ኡን አይተሽው ከሆነ የወለጋ ጉዳይ በጣም ከተነሳ በኋላ ሰው በጣም እየጮኸበት እያለ social media ላይ ከዛ በኋላ የሚመጣ አንድ ውሳኔ አለ፣ የፖለቲካ ውሳኔ ማለት ነው። የፖለቲካ ውሳኔ ምንድን ነው መሰለሽ? ቅድም እንዳልኩሽ በጣም አደገኛ ነው። የወለጋ ላይ እየተፈጸመ ያለው ዜጎች እየተጨፈጨፉ ነው በማንነታቸው ምክንያት፣ አማራም ቢያቸው ኦሮሞም ቢያቸው ብቻ ዜጎች እየተጨፈጨፉ ነው ያሉት። እና ይሄ ካላስቆጣሽ፣ በጣም ስሜት ውስጥ ካልከተተሽ ሌላ አንቺን ቅር የሚያሰኝ የፖለቲካ ውሳኔ ቢወሰን ትችዋለሽ አይደል? ባይሆን እንደውም ይሄንን ትተሽ ወደዛ ነው የምታዘነቢው ማለት ነው። Test ነው የሚደረገው፣ ህዝቡ test ነው። ከዚህ ቀጥሎ አንድ የሚመጣ የፖለቲካ ውሳኔ አለ ማለት ነው። ያን የፖለቲካ ውሳኔ በትክክል ይሄ አሁን ተጨፍጭፏል የሚባለውን የህብረተሰብ ክፍል የሚያስቆጣ ተብሎ የሚገመት ውሳኔ ነው፣ የሚገመት ውሳኔ ነው። ስለዚህ እሱን ይቀበላል ወይስ አይቀበልም የሚባለው ነገር test ይደረጋል። ስሜቱን በሚነካ ነገር ይሄ ድርጊት እንዲፈጸም ይደረጋል ወይም public እንዲሆን ይደረጋል። ሰው ኡኡ ብሎ social media ላይ ብቻ ስሜቱን ወጥቶ ካቆመ፣ አደባባይ ላይ እንቅስቃሴ የማያደርግ ከሆነ በትክክልም ያ ህዝብ ቅር የሚያሰኘውንም የፖለቲካ ውሳኔ ለመቀበል ምን አለው ማለት ነው? ጥሩ ትከሻ አለው ማለት ነው። ጥሩ ትከሻ አለው። እና አንዳንዴ እንደ test ይመስለኛል ጉዳዩ፣ የቁማር ፖለቲካ ነው። ብልጽግና እርስ በርሱ ብቻ ሳይሆን ከህዝቡም ጋር ቁማር ነው የሚጫወተው። እና አንድ በጣም ትርጉም የሚሰጠኝ trend ኡን ካየሽው ከመደጋገሙ ጋር በተያያዘ ይሄን የሚያስረሳ በቅርብ ጊዜ ውስጥ የሚመጣ ሌላ አጀንዳ አለ። ትልቅ የፖለቲካ ውሳኔ። አሁን ይሄ ይረሳና 168 ሰዎች መሞታቸው ይረሳና እዛ ላይ ሰው ሲራኮት ታይዋለሽ። ቅድም እንዳልኩሽ ነው፣ business as usual እየቀጠለ ነው። አሁን 168 ሰዎች ሞተው በአገር ደረጃ ሳናዝን ሳይሰማን ሰው ኑሮን እየቀጠለ ነው። ስለዚህ test እየተደረገ ያለ ይመስለኛል። ከቁማር ፖለቲካው ጋር የተያያዘ ነው። ብልጽግና ከህዝቡም ጋር ቁማር ይጫወታል፣ ቁማር ይጫወታል። ሌላ ቅር የሚያሰኘው ተብሎ የታሰበ የተገመተ አንድ የፖለቲካ ውሳኔ ከፊት ለፊት አለ። እሱን public ብናደርገው፣ ለህዝቡ ብንገልጽለት ህዝቡ ይቀበለዋል ወይስ እንዴት react ሊያደርግ ይችላል የሚለው ነገር በዚህ ነው test የሚደረገው። ይሄ ካላደረገው ያን ይቀበላል። ከዚህ በላይ ምን ሊያደርግሽ ይችላል? ሰው ወገኔ የምትይው ሰው ዝም ብሎ ሞተ ተብሎ መንግስት ዝም ካለ፣ እንዴ መንግስት ለምንድን ነው ግዴታን መወጣት የማትችለው ማለት ካልቻልሽ፣ በዚህ ጉዳይ ላይ መንግስትን መጠየቅ ካልቻልሽ፣ ህጋዊ ሰላማዊ በሆነ አይነት መንገድ ካልቻልሽ ሌላ ምን ትጠይቂያለሽ? ውስብስብ የሆነ የፖለቲካ ጉዳይማ ምንም ልትጠይቂ አትችይም። እና ከህዝብ ጋር የሚጫወተው የቁማር ፖለቲካ ይመስለኛል። Test እየተደረገ ነው በአንድ በኩል። ሁለተኛው እርስ በርስም ብልጽግና ካየሽው መሰረታዊ በሆኑ የአገራዊ ጉዳዮች ላይ የአስተሳሰብም የዓላማም ስምምነት የለውም ካየሽው። ያ ብቻ ሳይሆን አተያዩም የተለያየ ነው። Even ኢትዮጵያን የሚያዩበት መንገድ የተለያየ ነው። አሁን ብሔር ተኮር የሆኑት ኢትዮጵያን ከአጼ ሚኒሊክ በኋላ የመጣች በኃይል እንደዛ አድርጎ ነው የሚያስበው። እዛ ውስጥ ያለ በተለይ ደግሞ ይሄ የአማራ ብልጽግና ውስጥ ያለ አካል ደግሞ ኢትዮጵያ 3000 ምናምን ዓመት ታሪክ ያላት፣ ህዝቦቿ ተቻችለው ምናምን ነገር የፈጠሯት የአገር ግንባታን እንኳን በሚመለከት አተያያቸው የተለያየ። ስለዚህ political አስተሳሰባቸው የፖለቲካ ዓላማቸው እንዲሁ የተራራቀ ነው እና አንድ የፖለቲካ ውሳኔ ላይ መስማማት ይቸግራቸዋል። አንዱ ሊቀበል ይችላል፣ አንዱ ላይቀበል ይችላል። ከሚወክለው ህዝብ እና ፍላጎትና ጥቅም አኳያ አሊያ ከራሳቸው ፍላጎትና ጥቅም አኳያ፣ በአብዛኛው ከግል ፍላጎትና ጥቅም ወይም ከቡድን ፍላጎትና ጥቅም አኳያ አንጻር ብዙ ጊዜ አንድ የፖለቲካ ውሳኔ ላይ፣ ትልቅ ሀገራዊ የሆነ አንድምታ ያለው የፖለቲካ ውሳኔ ላይ ላይስማሙ ይችላል። በዚህ ሂደት የሚደረገው እርስ በርስ ቁማር መጫወት ነው። አሁን በዚህ ጉዳይ ላይ እንግዲህ አሁን እየተባለ ያለው አማሮች ወለጋ ላይ በማንነታቸው ተጨፈጨፉ። ሰው ማን ላይ ነው እየጮኸ ያለው? ድሮም የአማራ ብልጽግና ተላላኪዎች፣ እኚህ አድርባዮች ምናምን ማን ላይ ጫና እየተፈጠረ ማን ላይ ነው ጫና እየተፈጠረ ያለው? ይሄ የአማራ ብልጽግና የሚባለው ላይ ማለት ነው አይደለም። ስለዚህ በዚህ የኦሮሞ ብልጽግና ምናልባት የአማራ ብልጽግና የሚወሰነውን ውሳኔ እንዲደግፍ መጠምዘዝ ይችላል። ካልሆነ ይህን ህዝብ ነው ማስነሳብህ የሚል ማለት ነው። እርስ በርስ ከሚጫወቱት የፖለቲካ ቁማርም ጋር የተያያዘ እርስ በርስ ከሚጫወቱት የፖለቲካ ቁማር ጋር የተያያዘ ነው እና ወለጋ ለእኔ ወለጋ ብልጽግና ቁማር የሚጫወትባት ጠረጴዛ አድርጌ ነው ማስባት። ቁማር የሚጫወትበት ማለት ነው። ይሄ ካርታ የወለጋ ካርታ ሁሌም የሚመዘዘው አንድ ትልቅ አገራዊ አንድምታ ያለው የፖለቲካ ውሳኔ ሊወሰን ሲል ሊወሰን ሲታሰብና ወይም public ሊሆን ሲታሰብ አሊያም ደግሞ በአንድ ሀገራዊ አንድምታ ባለው የፖለቲካ ውሳኔ ላይ አንድ አካል ሲያፈነግጥ ብዙውን ጊዜ ማለት ነው ልዩነት ሲፈጠር ወይንም ደግሞ ያንን ውሳኔ public ለማድረግ ሲታሰብ ነው። ለእኔ ይሄ ነው ትርጉም የሚሰጠኝ ማለት ነው። ከዚህ በኋላ ተመልካቾችም trend ኡን በደንብ ቢያስተውሉት ደስ ይለኛል። የተደጋገመ ከመሆኑ ጋር በተያያዘ ይህንን በቀላሉ መረዳት የሚቻል ይመስለኛል። መፍትሄውን ጠይቀሽኛል። መፍትሄው መንቃት ነው። ኩልሱ ምን አይነት ድንዛዜ ውስጥ እንዳለን አላቅም። በጣም ከባድ ድብታ ውስጥ ነው ያለነው። ደንዝዘናል። ከፊት ለፊታችን እየተፈጠሩ ያሉ ነገሮች ወዴት እንደሚያመሩ አይናችንን ብቻ ገልጠን በማየት መረዳት እየቻለን እውነታውን ግን ክደን መኖር መርጠናል። አይናችንን ጨፍነን መኖር በራሳችን ዓለም ውስጥ። ከዚህ ህልም መንቃት ያስፈልጋል። ወዴት እየሄድን እንደሆነ የሚያሳዩ ፊት ለፊት ላይ እየታዩ ያሉ ጉዳዮች አሉ። አንድ ፊልም አለ በቅርብ ጊዜ የወጣ፣ ሊዮናርዶ ዲካፕሪዮ የሰራበት Don't Look Up የሚል። ዓለም ሊጠፋ ሰው ግን ሌላ አይነት ድንዛዜ ውስጥ ነበር። እንደውም ይህንን የሚሉ ሰዎችን እንደ ሟርተኛ ሁሉ ነበር የሚቆጥሯቸው፣ እንደ ሟርተኛ ማለት ነው። ግን አልቀረም ያሉት ነገር፣ ዓለም ጠፋች፣ አንድ comet መቷት ያሉት ነገር አልቀረም። በኋላ እውን እየሆነ ሲመጣ ሁሉም ግራ ነው የገባው። አሁን እኮ ይኸውልሽ ሰው እየሞተ ነው ኢትዮጵያ ውስጥ፣ የሰው ልጅ እየረገፈ ነው። ትግራይ ላይ በረሃብ በጦርነት እየረገፈ ነው። አፋር ላይ በጦርነት በረሃብ እየረገፈ ነው። አማራ ክልል ላይ ልክ እንደዚሁ፣ ኦሮሞ ክልል ላይ ልክ እንደዚሁ ሰው እየረገፈ ነው። ሰው እኮ እየሞተ እኮ ሲመጣ አገር እየፈረሰ እኮ ነው። ሌላ እኮ አይደለም ትርጉሙ። ትርጉሙ እኮ ሌላ እኮ አገር እየፈረሰ ነው ማለት እኮ፣ ሰው እየሞተ ነው ማለት አገር፣ ለዚያውም በማይረባ ምክንያት። እንዴ አሁን ባለንበት በ21ኛው ክፍለ ዘመን እኮ ያለው አስተሳሰብ ምን እንደሆነ ታውቂያለሽ? ሰው በፍጹም ሰው ሰራሽ በሆነ ጉዳይ መሞት የለበትም። በፍጹም ሰው ሰራ even በበሽታ በቃ የሰው ልጅ ገና አልሰለጠነም ማለት ነው። በሆነ በሽታ ከሞተ ገና ገና በቃ ስልጣኔ ገና አልደረስንም ማለት ነው። ሰው ሰራሽ በሆነ በየትኛውም ምክንያት የሰው ልጅ መሞት የለበትም። የሰው ልጅ ሰው ሰራሽ በሆነ ምክንያት እንዳይሞት ማድረግ የሚቻልበት አስተሳሰብ ላይ ተደርሷል። ያንን እውን ለማድረግ የሚያስችሉ ቴክኖሎጂዎች እየተሰሩ እኮ ያለበት ወቅት እኮ ነው አሁን ላይ። እኛ በፖለቲካ አስተሳሰብ እርስ በርስ እንዴ ይሄ ለኢትዮጵያ ይጠቅማል እንዴ? ከጥንት ጀምሮ የሰለጠንን ለምንል ህዝቦች ይመጥናል እንዴ? ለምንድን ነው ሰው አይኑን ገልጦ ይሄንን የማያየው? ለምንድን ነው የአፍሪካ ህብረት አዲስ አበባ ላይ በመደረጉ ትልቅ ድል አድርጎ ያወራዋል? ከ60 ዓመት በፊት እኮ የሆነ ጉዳይ እኮ ነው ይሄ። አባቶቻችን ያሳኩት ጉዳይ እኮ ነው። እኛን ይሄ ሊያኮራን አይገባም። እኛን ሊያኮራን የሚገባው ነገር አሁን ላይ እየሰራን ያለነው ጉዳይ ነው መሆን ያለበት። ሰው አይኑን መግለጥ አለበት። እንደዚህ መጨቅጨቅ የለበትም። አይኑን ገልጦ እውነታውን ማየት አለበት። ምን አይነት ደረጃ ላይ እንዳለ፣ ምን አይነት የሰብአዊነት ልክ ላይ እንዳለ ከዓለም አንጻር እኛ በማይረባ ነገር እየተጋደልን ነው። ሰው የሚያወራውን ቋንቋ መሰረት አድርገን ወገን እየጨረስን ነው። አብሮን የኖረን፣ አብሮን የተጋባ፣ የተዋለደን ህዝብ አሰቃቂ በሆነ አይነት መልኩ የእርስ በርስ ጦርነት ላይ ነን። አይመጥነንም። ይሄን ገልጦ ማየት ያስፈልጋል። ሰው እየሞተ ነው። ሰው እየሞተ ነው ማለት ሀገር እየፈረሰ ነው። በቃ ያስተሳሰሩን እሴቶች እየፈረሱ ነው ማለት ነው። ስለዚህ ሰው አይኑን መግለጥ አለበት፣ መንቃት መቻል አለበት። አብሮ መኖር ከባድ እየሆነ መጥቷል። እንዴት ነው አብረን ልንኖር የምንችለው? የትኛውም ቦታ ላይ ይህንን የሚሰማውን ወለጋ ላይ ነው ይሄ የተፈጸመው። አዲስ አበባ ላይ አማራውም ኦሮሞም አንድ ላይ ነው የሚኖረው። ይህን የሚሰማ አማራና ኦሮሞ እንዴት ነው አብሮ ሊኖር የሚችለው? ምን ያህል ከባድ እንደሚሆን አስቢው። ተጠራጥሮ እርስ በርስ እንዴት ነው ይህንን ጉዳይ የሚያወሩት? እንዴት ነው የሚያወሩት? አንድ አማራና አንድ ኦሮሞ ሌላ አካባቢ ላይ ያሉ ማለት ነው። ይህንን ጉዳይ እንዴት ነው የሚያወሩት? መግባባት ሊከብድ እኮ ነው ማለት እኮ ነው። ነገ ከነገ ወዲያ አብረን መኖር ከባድ ነው። አብረን መኖር እየከበደን መጥቷል። ህዝቡ ሊረዳው የሚገባው ነገር ሀገር እየፈረሰ ነው። ሀገርን ያቆሙ ተቋማት እየፈረሱ ነው። የኦርቶዶክስ ቤተክርስቲያን ትላንት በህወሓት ጊዜ ላለፉት 27 ዓመታት ውጪ ላይ ነበር ሁለት የነበረችው። አሁን አገር ውስጥ ሁለት እየሆነ ነው። ሁለት እየሆነ አገር ውስጥ የትግራይ ራሱን የቻለ ሲኖዶስ ሊያቋቁም መሰለኝ፣ ትክክለኛ አጠራሩን ስለማላውቀው ቤተ ክህነት ሊያቋቁም መሰለኝ። ከዚህ ከአጠቃላዩ ፓትሪያርኩ ከሚመሩት የተለየ ማለት ያ ማለት የራሳቸውን ፓትሪያርክ ምናምን ሊሰይሙ እንደማለት ነው። ወስነዋል። ኦርቶዶክስ ማለት የአገር ኢትዮጵያ የቆመችበት አንድ ተቋም ነው፣ ምሰሶ ነው። አንድ አንድ ብቸኛ እያልኩ አይደል፣ አንድ ምሰሶ ነው። ታሪካችን ምናችን ሁሉ ያለበት ማለት ነው። ይሄ እየፈረሰ ነው፣ አይናችን እያየ ማለት ነው። ይሄ ነገር መነጋገሪያ ሲሆን አይተሻል? ሰውን ሲያስደነግጠው አይተሻል? በፍጹም የለም። እና ከፍተኛ ድንዛዜ ውስጥ ነን። በቃ እንደዚህ አይነት ድንዛዜ ውስጥ ከሆንን መንግስት ለራሱ ፍላጎትና ጥቅም ብቻ ነው የሚሰራው። በቃ ህዝብ ካልነቃ መንግስትንም አያነቃ። ህዝብ ሲነቃና መንግስትን መነቅነቅ ሲጀምር ነው መንግስትም ከእንቅልፉ ከህልሙ ሊባነን የሚችል። የእርስ በርስ ጦርነት በሚደረግበት፣ ጭፍጨፋ ባለበት አገር ውስጥ ብልጽግና እያለ ከሚያልመው ህልም ሊነቃ የሚችለው ህዝቡም ሲነቀንቀው ነው፣ ተነስ ሲለው ነው። ራሱ ህዝቡም ተኝቷል። አንዱ አላሚ ነው። መንግስትም ተኝቷል። የሚያነቃ የለም፣ የሚያነቃ የለም፣ ጠፍቷል። አሁን አይናችን እያየ ህዝብ ሰው እየሞተ ነው። እሴት እየፈረሰ ነው። ተቋም እየፈረሰ ነው። የአገር ምሰሶ የሆኑ ማለት ነው። መንቃት የሚያስፈልግ ነው የሚመስል።
ማን ይቀስቅሰን? ሁሉም መንግስትም ከተኛ
አይጠፉም፣ አይጠፉም። ይሄም ድምፅ እኮ ቀስቃሽ እኮ ነው። ይሄም ድምፅ ቀስቃሽ ነው። የሚሰማ ካለ እኮ ሰዎች በተደራጀ አይነት መልኩ ባያደርጉትም ግን በተናጠል እኮ እየጮሁ እኮ ያሉ ሰዎች አሉ፣ መሰማት ያለባቸው፣ መሰማት ያለባቸው። ስለዚህ ይህን የሚሰማ ሰው ሌላውንም ማንቃት መቻል አለበት። እንደዚህ አይነት ድምፆች አይጠፉም። ምንጊዜም ለለውጥ የሚቀሰቅስሽ ድምፅ አይጠፋም፣ በየትኛውም ጊዜ ማለት ነው። ህይወት ጥሩነት ሁሌም ቢሆን አማራጭ ትሰጣለች። ግን ካየሽው እንደዚሁ ነው፣ አይሰሙም። ቅድም ያልኩሽ ፊልም ላይ እንዳለው ማለት ነው። ስለ ፊልም አወራን ዛሬ፣ እሱ ላይ እንዳለው ማለት ነው። ቀስቃሾች ነበሩ፣ ግን ሟርተኛ ተባሉ፣ ምን ተባሉ፣ የሚሰማቸው ጠፋ። ነገርየው ግን እውን እየሆነ ግን ሲመጣ ሰዎች ራሳቸው ወደ ላይ መመልከት ሲጀምሩ ጭራሽ ደግሞ ፖለቲከኞቹ "Don't look up" እያሉ ጭራሽ ወደ ላይ አትዩ ማለት ደግሞ ተጀመረ። ሰው አሁን ያንንም እየሰማ እንትን ነበር፣ ወደ ላይ አትመልከቱ እያለ አደጋ እየመጣ፣ ህልውናን የሚያጠፋ አደጋ እየመጣ ሰው ወደ ላይ ማየት እንኳን አይፈልግም ነበር። እኛ ወደ ላይም ወደ ታችም ሳይሆን ወደፊት ዕጣ ፋንታችን እየፈረሰ፣ ዕጣ ፋንታችን ፊት ለፊታችን ኢትዮጵያን እያጣናት፣ የነገዋ ኢትዮጵያ ምን አይነት ኢትዮጵያ እንደምትሆን አላውቅም። የበለጸገች ነች ግን ለማለት መተኛትና ማለም ነው የሚያስፈልገው። የነቃ ሰው ይሄ አይታየው። የነቃ ሰው የሚታየው የእርስ በርስ ጦርነት ውስጥ እንዳለ ነው። የነቃ ሰው የሚታየው በረሃብ እየወደቅን እየሞትን እንደሆነ ነው። የነቃ ሰው የሚታየው ለሰብአዊነት ዋጋ ያነሰ ዋጋ ሰጥተን ወይም ሰብአዊነት ሳይኖረን ቀርቶ በጭካኔ እየተገዳደልን መሆኑ ነው። በድህነት በኑሮ እየላሸቅን መሆኑ ነው ለነቃ ሰው የሚታየው። እንዲህ አይነትንም ድምፆች መስማት ያስፈልጋል። ቀስቃሽ ናቸው ልልሽ ፈልጌ ነው።
እሺ ቴዲ፣ በጣም ነው የማመሰግነው። እኔ ጥያቄዎቼን ጨርሻለሁ። አንተ የምጨምረው ነገር አለ?
እኔም ብዙ ብያለሁ።
እሺ።
አመሰግናለሁ ለነበረን ቆይታ።
እኔም ደስ ብሎኛል። እሺ ተመልካቾቻችን፣ ዛሬ ከቴዲ ጋር ባለን ፕሮግራም የተነጋገርነው ይህን ያክል ነበረ። በሚቀጥለው ፕሮግራማችን እስክንገናኝ መልካም ጊዜ።